መጨረሻ ላይ ምን ቢገኝ ጥሩ ነው? ምን ቢገኝ ጥሩ ነው? አንተየዋ ሲበረበርልህ ኢትዮጵያዊው ቅዱስ ዲያቆን ሚካኤል የሚባል ከቻለልህ ከነጎፈሬው እነዛ ማርያም እልል በሉ አሉ። ጉሮ ሸባይ ምን ተገኘ ብሎ ሲባል የእኛ ስዕላት እውነተኛ እንዲሆኑ ከጀርመን ሀገር ስዕል አገኘን አሉልህና ቁጭ ይህን ይዘውልህ መጡ። የደነበረ ዝንጀሮ የመሰለ ማለት ነው። እ? So አሁን እያንዳንዱ ጴንጤው ጉድ ፈላበት አሉ። ትንሽ ልረፍ ብዬ ነበረ እኔ ከልጆቼ ጋራ ትንሽ ልረፍ እስቲ ቆይ ምናምን ነገር ብዬ እንትን መቼ ያሳርፈው በውስጥ ይልኩልኛል። ይኸው በቃ ለማርያም ስዕል ስገዱ፣ ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚለውን እውነት ለማድረግ በእግዚአብሔር ቃል ሜዳው ላይ ተገናኘን። የሆነውን አይታችሁታል። ያው እዚያ ጋር አልዘርዝርም እና ምን እናድርግ ታዲያ? ቆይ ይህ እኮ አደገኛ ነገር እኮ ነው የሆነው። ህዝባችን በሙሉ ነቅሎ ሊወጣ ነው። ስለዚህ ምን እናድርግ ብለው ሲሉ ተደራጅተው website ላይ ገቡልን። እነ Prophet Google ማለት ነው። መጎልጎል ጀመሩ። የሉተር አያቱ ቅድመ አያቱ ሁሉ ጭምር ምንጅላቱ ሁሉ ጭምር ዘር ሲጣራ ነው የሰነበተው ሰሞኑን። ከዛ ይሄኛው ልጅ ሚካኤል የሚባል ኢትዮጵያዊ ነው፣ ተቀበሉት አለላ። መዝሙረ ያሬድ የሚባለው ልክ እንደሱ ጢማም ሰውዬ ነው። በእርግጥ የዚህኛው የያሬዶና የዚህ ሰውዬ ጢም አይመሳሰልም። ነገሩ እኮ ቤቱ ጢማም የበዛበት ነው። ጢም በጢም ሆኗል ማለት ነው። እና ይሄንን አምጥቶ እልል በሉ የአንቺም ወንድም ነው ምናምን ነገር እያለ ትናንት ሲናገር ሰማሁት። ማን እንዴ ወዘልፈኒ እንዲማ አትቀልድብንም እኛ ላይ። ይህንንም ሰውዬ ጥግ ታስይዛለህ፣ ያንተንም ነጫጭባዎቹንም ጥግ ታስይዛለህ፣ ጥቋቁሮቹንም ጥግ ታስይዛለህ። Okay የኢትዮጵያ ወይ ተገኘው ዲያቆን ሚካኤል አዎ፣ በሉተር ዘመን ሄዶ ሉተርን አግኝቶታል፣ ጨብጦታል። ለምን አብረው ምሳ አይበሉ? አይመለከተኝም፣ አይመለከተኝም። Okay አንድ ኢትዮጵያዊ ሰው ሄዶ አግኝቶታል። Okay ጥሩ so እና በሉተር ዘመን ሄደ ኢትዮጵያዊ ዲያቆን የኦርቶዶክስ ዲያቆን ሚካኤል የሚባል ቅዱስ ሚካኤል ተብሎልሃል አለ። ክፍል ቁጥር 2 ቅዱስ ሚካኤል ማለት ነው። ቅዱስ ሚካኤል መልአኩ፣ ቅዱስ ሚካኤል የኦርቶዶክስ ዲያቆን ቅዱስ ተብሎ ተጠርቷል ብሎ ይሄንን ይዞ መጣላ። ምን ሊያደርግ? የእኛ ስዕላት እውነተኛ መሆናቸው የሚረጋገጠው በመጽሐፍ ቅዱስ ሳይሆን ጀርመን ሀገር በተገኘ ስዕላት ነው ብለው ፍተሻ ላይ ብርበራ ላይ ገቡልን። ኤርምያስ ታዲያ ምን እያልክ ነው ብለህ ካልክ ኦርቶዶክሳውያን እናንተ እጅ ላይ ያሉ ስዕላት እውነተኛ መሆናቸው የሚፈተሸውና የሚመዘነውና የሚረጋገጠው እና የሚመዘነው በእግዚአብሔር ቃል እንጂ ፈረንጅ ሀገር በተሳለ ስዕል አይደለም። አሁን ይህንን ሰውዬ ሉተራውያን እዛ ያመልኩትና ዕጣን ያጥኑለት ከሆነ ዱላው ወደ እነሱም ይዞራል አልኩ። መድኃኔ ዓለም ክርስቶስ ምስክር ነው። እስቲ አንድ ሉተራውያን ለእንደነዚህ አይነት ስዕል እያፈነደደ እየሰገደ ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚል ነጭ እስኪ አንድ ልስማ። አንድ መድኃኔ ዓለም ይፋረደኝ አልኩ። የዛን ቀን መድኃኔ ዓለም ይፋረደኝ። ሉተራውያን ናቸው እንግዲህ ምናምን ነገር ብዬ አይደለም። እነሱ ሲጀምሩ አያደርጉም። ምን እነ መዝሙረ ያሬድ እንደሚሰግዱት ለእነኚህ ስዕላት አይሰግዱም። ይሰግዳሉ ብለህ ካልክ በመረጃ አምጣ። አቤት አዎ ማምጣት ነው በመረጃ እንጂ ዝም ብለህ ከዛ እንትን የአንዳንዶቹ ጥንቸል የሚመሳስሉ ማለት ይኸውልህ፣ ኧረ በጌታ እንዲህ በሙሉ ተደራጅተው እኮ አልኩ። አሁን ይሄ ማን ነው? ያሬድን ይሄንን የሚያሳየን ብፁዕ አባባ ጭራቁ ብለን በላቸው። ብፁዕ አባባ አቡነ ጭራቁ ነው የሚባሉት። እንደሚባሉት የጥርሳቸው ፈገግታ አይታየም። ይዞ ከቻለልህ ስዕለ አድህኖ ብሎ ማለት ነው።
ወንድም ሳይሆኑ አይቀርም። ራስታ ናቸው፣ ፈገግታቸው ሁሉ ምናምን ጃማይካዊ ነው የሚመስሉት። እሺ ብዙ ግን ክፉ አልናገር። ቀጥል ኤርሚያው።
Okay፣ ሌላ የት ነው ያለው ደግሞ? ይኸውልህ አሁን ይሄ እንደውም ደግሞ ጊዮርጊስ ተብሎ ማለት ነው። እኔ የምልህ
ኧረ ጊዮርጊስ እንደ የፀጉሩን ቀለም ተቀብቶ።
ወይኔ አንተ ፀጉር ላይ ምን አሳየ? ይኸውልህ ጴንጤ በቃ እንደዚህ ነው። ጥፍር፣ ፀጉር እንደዚህ ታያላችሁ። ምን የተቀባው ምን የተቀባችሁ ምናምን ብላችሁ አሁን ያላየሁትም።
ወጣት ነው፣ ልጅ እያለ ነው፣ ወጣት እያለ ነው።
ፀጉሩን ሂና ይቀባል።
Ginger ነበር ቅዱስ፣ ginger ነው በተፈጥሮ ነው። ሲያረጅ ነው የጠቆረው። እሺ ቀጥሎ።
ሰው እጁ ላይ ያለውን መጽሐፍ ቅድማ ነው ስዕላትና ስዕለ አድህኖ ቅዱሳት ስዕላት ብሎ የሚለውን በመጽሐፍ ቅዱስ መረጃ ማሳየት ሲያቅተው የእኛ ሀገር ስዕላት እውነተኛ መሆናቸው የሚረጋገጠው በውጭ ሀገር ስዕላት ነው ብሎ አለላ። እኛ ምን እያልናቸው ነው? ኦርቶዶክሳውያን የእናንተ እጅ ላይ የምታጥኑላቸውና የምትሰውላቸው ስዕላት እውነተኝነታቸው የሚረጋገጠው በብሉይ ኪዳንና በአዲስ ኪዳን ትምህርት እንጂ በውጭ ሀገር ባለ ስዕል አይደለም። ጣዖት በጣዖት አይረጋገጥም። ስዕል በስዕል እውነተኝነቱ አይረጋገጥም። Okay፣ ሌባ በሌባ ንጹሕ መሆኑ አይረጋገጥም። አንደኛው ሌባ በሌላኛው ሌባ እውነት መሆን እውነተኛ ሌባ ነው እውነተኛ ሌባ አይደለም ብለህ በሚል የሌባ እውነተኛ ስለሌለ አንዱ ሞላጫ በሌላ ሞላጫ አይመዘንም። ሚዛኑ ጠፋባችሁ። ምን ነው ሉተራውያን ስዕል በቤተ ክርስቲያናቸው ያደርጉ ነበር፣ ያደርጋሉ። ባለፈውም እኮ ተጠይቄያለሁ። ያደርጋሉ። አድርገው ግን እነ መዝሙረ ያሬድ እንደሚያጥኑላቸው ያጥናሉ እንዴ? አያጥኑም። እንደሚሰግዱላቸው ይሰግዳሉ? አይሰግዱም። እንደሚዘምሩላቸው ይዘምራሉ? አይዘምሩም። አይዘምሩም። ወደ እነሱ እንደሚጸልዩ ይጸልያሉ? አይጸልዩም። ጸልየው ከተገኙ ሉተራውያን ይኸው መድኃኔዓለም ምስክር ነው አልኩ። አንድ ሉተራዊ አስገብቼ ዳግም እንደገና ዳግም debate እንገባለን ከዛ ሉተራውያን ጋር ማለት ነው። ግን እስከማውቀው ድረስ ሉተራውያኑ እንደዛ አያደርጉም። የሚያደርጉ ከሆነ ልክ እንደ ኦርቶዶክሳውያን ነውር እያደረጉ ነው፣ እንደ እግዚአብሔር ቃል ያልሆነ ነውር ማለት ነው። ይኸው ነው። ስለዚህ የስዕላት እውነተኝነት የሚመዘነው በሌሎች ስዕላት አይደለም። ታዲያ በምንድን ነው? በሕያው በእግዚአብሔር ቃል ነው። በዚህ ጉዳይ ላይ አወራለሁ ብሎ የሚል ኦርቶዶክሳዊ ካለ መግባት ይችላል። ሁለት ቦታ እንተውላችኋለን። ለወንድሞች ጊዜ ልስጥ። ጸጋና ሰላም ይብዛላችሁ። መቀጠል ትችላላችሁ።
ከየት ቤተ እምነት ነህ?
ኦርቶዶክስ።
ኦርቶዶክስ። Okay። የእናንተ ቅዱሳን ስዕላት ወይም ስዕል አድኖ ብላችሁ የምትጠሩት ስዕል የሚመዘነው በሌሎች ስዕል ነው ወይስ በመጽሐፍ ቅዱስ?
No፣ ምን መመዘን እኮ ደረጃ ምን ያስመዝናል? Normally ጣዖት ነው፣ ስዕል ጣዖት ነው ስላለ ነው እኮ። ስዕል ጣዖት ነው ስላለ ይኸውና እኛ ስዕል እኛ ብቻ አይደለም የምንስለው በሚል ነው ስዕሎች የታዩት በሙሉ። ደግሞ የታዩት ደግሞ የአንግሊካን እና የሉተራን ስዕሎች ናቸው በሙሉ።
Okay። ስለዚህ የእናንተ ስዕል እውነተኛነት ሉተራን በሚጠቀሙት symbol ነው ወይስ በመጽሐፍ ቅዱስ ነው የሚመዘኑት?
እኛማ ድሮም ስህተት ናቸው ብለን አናውቅም። ገብቷል።
አይ direct
ነው ላለው አካል አሳየ ነው ነው።
Direct እየጠየቅኩ ነው።
በቃ ታየ።
Direct መልስ።
Direct ነው መልሱ።
የእናንተ ስዕል እውነተኝነት የሚመዘነው በሉተራን ወይም እናንተ mention በምታደርጓቸው ቤተ እምነት ወይስ በመጽሐፍ ቅዱስ ነው?
እኛ እየመዘን አይደለም።
እርግጠኝነታቸው።
እኛ እየመዘን ሳይሆን ለተሰደብ ነው እያሳየን ነው። እኛ ብቻ እንዳልሆነና በራሳችሁ ሉተራኖች እንደምትቀበሉ ስዕል እንደምትቀበሉ ራሱ ይህንን የሚተቸው ሰውዬ ራሱ ሎጎ ስዕል እንደሆነ ገብቷል።
የምጠይቅህን እየሰማኸኝ ነው? እየሰማኸኝ ነው ወንድሜ? የምጠይቅህን አንተ ጥያቄን ስላልተረዳህ ነው።
አዳምጠኝ እንጂ አንተ ብቻ አትናገር እኮ። ሳልጨርስ ነው አፌ ላይ የምትገባው።
ተረጋጋ። ጥያቄን ስላላገኘህ ነው። ረጋ ብለን እናውራ። አንተ ደግሞ በስራ የምትጸድቅ ሰው ስለሆንክ በስራ የሚጸድቅ ሰው ደግሞ ቀስ ብሎ ዝግ ብሎ ነው የሚያወራው። ስለዚህ ስራህን እየሰራ ቀስ ብለህ ብታወራኝ ጥሩ ነው። እሺ። ስለዚህ በሉተራን የማይመዘን ከሆነ የእናንተ ስዕል መጽሐፍ ቅዱሳዊ ነው?
ይኸውልህ፣ እኔ አሁን ልናገር የገባሁት
መጽሐፍ ቅዱሳዊ ነው ወይ?
ስማ፣ መጽሐፍ ቅዱሳዊ ባይሆንማ እኛ ምንም ነገር አናደርግም።
Brother፣ ቀጥታ
ገብቶሃል?
ማስረጃ ከመጽሐፍ ቅዱስ
ነገር
አንዴ ቆይ፣ አንዴ ቆይ። ሮያል የገባኸው ቆይ ሮያል አንዴ ታወራለህ።
መጽሐፍ ቅዱስ
የገባኸው ተነጋግሮ ማነው ተደማምጦ ለመነጋገር አይደለ? ህዝቡም እንዲሰማ አንተ ስታወራ፣ ቆይ፣ አንተ ስታወራ ልሰጣችሁ ነው፣ ሁለታችሁ ነው የምታወሩት።
ነገርኩህ እኮ።
አንተ ስታወራ ቅዱሴ እንዳይደረብብህ፣ አንተ ስጠይቀው ቅዱስ ያልተጠየቀው እንዳይመልስ፣ እሱም ሲጠይቀ አንተም ያልተጠየቀው እንዳይመልስ ህዝቡ እንዲሰማ። አሁን እዚህ ወደ 8,000 ህዝብ እየሰማችሁ ነው። Behind by 7,000 almost 8,000 ሰው ይሰማል። 8900 ሰው እየሰማችሁ ነው። ተደብቆ የሚሰማ በጣም ብዙ ስላለ ማለት ነው። አዲስ ህግ መጥቷል በቲክቶክ ዓለም ላይ። እዚህ 8,000 ሰው ፊት ስታወሩ ቅዱስ ለሚጠይቅ ጥያቄ ተገቢ የሆነ መልስ መስጠት አለብህ። ሮያል፣ okay፣ ሮያል ለሚጠይቅ ጥያቄ ተገቢ መልስ መስጠት አለብህ ቅዱሴ። ህዝቡም የሚሰማውን ነገር በመረጃ ላይ በተደገፈ ስትመልሱ አንዳችሁ ለአንዳችሁ በደንብ ሰው ያደምጣል፣ ለትምህርት ይሆናል ማለት ነው። እና ተደማመጡና ተነጋገሩ ለማለት ነው። Thank you ወንድምነት፣ ቀጥል ቀጥሎ ሮያል።
እሺ ኤርሚ፣ የእናንተ ስዕል በእኛ ስዕል የእውነተኛነቱን ለማረጋገጥ የማትጠቀሙት ከሆነ በመጽሐፍ ቅዱስ ነው የእናንተን ስዕል እውነተኝነት የምታስረዳኝ?
እኔ ደግሞ ልልህ የፈለግኩት መሰለ ስዕሉ መጽሐፍ ቅዱሳዊ መሆኑን እኛ አምነን ነው የምናደርገው እንጂ ለማንም ለማስረዳት አንጠቀምም፣ አስፈላጊም አይደለም። እኛ የምንጠቀመው ለራሳችን መጽሐፍ ቅዱሳዊ መሆኑን አውቀን ነው። ገባ? ለዘመናት የምንጠቀምበትን እኛ ትናንትና አስረዱ አታስረዱ ልንባል አይገባም።
በቃ ስለዚህ ማስረጃው
እኛ አምነንበት ነው ግን ስዕል ጣዖት ነው ስለተባለ እነ ሉተራያን እነ አንግሊካን ምናምን በሙሉ የሚጠቀሙት ስዕልስ ጣዖት ነው ወይ? ይሄ ደግሞ ወንድማችን አሁን የገባውበት ቤት ራሱ ሎጎ ስዕል ነው እና ስለዚህ እሱም ራሱ ጣዖቱን ነው ወይ profile ያደረገው? ገባ? ይሄ ነው ጥያቄ።
የጠየቅኩህን አልተረዳኸኝም። Still now ያንተ ስዕል በእኛ ስዕል የማይመዘን ከሆነ፣ ያንተ ስዕል መጽሐፍ ቅዱሳዊ ከሆነ መጽሐፍ ቅዱሳዊ አድርገህ ውስጥ ለስዕል የሰገደ በመጽሐፍ ቅዱስ ውስጥ አንድ ጥቅስ አምጥተህ ስጠኝ።
አይሰለችም? አይሰለችም? እንደዚህ አይነት ነገር ሁሉ ጊዜ መጠየቅ፣ ለስዕል የሰገደ ምናምን እንደዚህ ምናምን ይሰለቻል። ለምን መሰለህ?
አሁንም ደግሜ ሮያል፣ አሁንም ደግሜ እጠይቅሃለሁ።
ተነጋግረን እኮ ሁሉ ነገር አሳመነ። አሁን ለምሳሌ
እኛ አይሰለቸንም። የሚሰለች መጽሐፍ ቅዱሳዊ ማስረጃ ስለሌለ
ለመሰላችሁ እኛ አሁን ለምሳሌ ቁጭ ብለን እንደናንተ ስለ እናንተ አናወራም። አንዳንዴ በቃ እኛም ራሱ ገባ ሰለችናላችሁ።
ወደ ሀሳቡ፣ ወደ ሀሳቡ፣ ወደ ሀሳቡ፣ ወደ ሀሳቡ፣ ወደ ሀሳቡ፣ ወደ ማስረጃው።
ሁሌ ስለኛ ስለምታወሩ
ማስረጃ ሲባል ለምን ትበሳጫለህ?
ይሄ ታዲያ ሀሳብ ነው። ታዲያ ምንድን ነው የምነግርህ አባቴ? ሀሳብ
ለስዕል እንዳንተ የሰገደ ያጠነ ከመጽሐፍ ቅዱስ ማስረጃ ቶሎ በል።
አሳዩአችሁ እኮ ሰሞኑን እነ መዝሙረ በሙሉ በሙሉ ታየ
ወንድሜ ወንድሜ እባክህ የሰው ስም የግለሰብ ስም እዚህ አትጥራ፣ የሌለ ሰው ስም አትጥራ።
አንድ ነገር ልንገርህ። ኧረ እናንተ ስትጠሩ አልነበር እንዴ?
በመጽሐፍ ቅዱስ
ከነጺሙ እያላችሁ ስትጠራ አልነበር እንዴ?
እባክህ ወደ ሀሳቡ፣ ወደ ሀሳቡ፣ ወደ ሀሳቡ እባክህ እንደ ትልቅ ሰው እናውራ።
እሱን ይመስላል
ወደ ሀሳቡ።
እንደ ትልቅ ሰው ነው የምናወራው። እናንተ ግን እንደ ትልቅ ስታወሩ አይቼ አላውቅም እዚህ ቤት ውስጥ።
ኧረ እባክህ አንዴ ስማኝ እባክህ። እንዴ በስራ የምትጸድቅ ሰው እኮ ነህ አንተ። ደግሞ በስራ የሚጸድቅ ሰው ዝግ ነው ማለት ያለበት።
እንዴ ምን ማለት ነው?
በስራ ጸድቃለሁ የሚል ሰው ዝግ ብሎ ሰው አዳምጦ ራሱን ገዝቶ ነው ማውራት ያለበት።
በስራ
ስለዚህ መልካም ስራ አዎ ምጠይቅህ አሁን ይኸውልህ፣ አይዞ አይዞ ወንድሜ ምጠይቅህ ምን መሰለህ?
እና ታዲያ ምንድን ነው የምትለኝ? በስራ ታዲያ ልክ ነዋ። አይዞህ አትበለኝ። ለምን እንዴ? ኧረ እኔ ንጹህ የአራዳ ልጅ ነኝ።
አይዞ ወንድሜ፣
አይዞህ አትበለኝ በእናትህ እንዴ።
የአራዳ ልጅነት አይሰራም። እዚህ ጋር የሚሰራው የእግዚአብሔር ልጅነት ነው የሚሰራው።
በቃ ይሰራ። ለምንድን ነው የማይሰራው? አንተ አይዞህ ትለኛለህ እንዴ እኔን በእናትህ
አይ መምህር ሮያል በተረጋጋ ስሜት ቢመልሱ
እባክህ አኮ mute አድርገው። አኮ አንድ mute አድርገው።
ኧረ መምህር አይደለሁም አባቴ፣ እኔ መምህርም አይደለሁም። ኤም ሮያል ነኝ። መምህርም አይደለሁም።
ኧረ እባክህ አንዴ እባክህ በጠበጥከን፣ እባክህ እባክህ
ግን እነሱ ሲናገሩ አሁን ባለፈው እሱ የውሻ ስዕል ያለው እንደ መልአክ እንደ ቅዱሳን ነገር
ኧረ እባክህ እባክህ እንዴ እየሰማኸኝ እንጂ ለምንድን ነው የጨበራ ተስካር የምታደርገው እንዴ?
ከኋላ መምህር ነው የሚለውና ማለት ሃይማኖት ወክለህ እስከገባህ ድረስ ተረጋግተህ ሀሳብህንም
ያለ አይደለም። መጥፎ እኮ አልተናገርኩም እኔ reality ውን እዚህ
አይደለም
አንዴ እሺ አኮ አኮ አንዴ ቆይ፣ ሮያልም አንዴ ሮያል እባክህ ሰው አለ ከታች ኦርቶዶክሳውያን አሉ፣ ፕሮቴስታንት አለ።
ለሚዋሽላቸው ሰዎች እውነታውን የተናገርኩት።
ለሰው መማማሪያ እንዲሆን ነው አሁን የምናወራው። አንዱን ለማጠልሸት አንዱን ለማወደስ አይደለም።
አይደለም። መጀመሪያ ደረጃ እኔ የትምህርት ቤት አልገባውም።
አሁን የጠይቅ ተረጋጋ። ምንድን ነው ለምንድን ነው የማትረጋጋው?
የትምህርት ቤት እኮ ብገባ ዝም ብዬ እሰማለሁ። የገባሁት የሐሜት ቤት ስለሆነ የሐሜት ቤት ምን ትምህርት አለ?
ደግሞ ዛሬ ሮብ ዛሬ ሮብ ነው። ዛሬ ሮብ ነው አደለ? ሮብና አርብ ደግሞ ትጾማላችሁ። ስለዚህ ሮብ ላይ ቀስ በል።
ልክ ነዋ። ታዲያ እኛ ክርስቶስን ስለምናቅ ነዋ።
አው ቀስ በላ፣
አንተም አመት እስከ አመት ትበላለህ።
ቀስ በላ። የሚጾም ሰው እባክህ ቀስ በል እባክህ፣ በጌታ ፍቅር እባክህ ልለምንህ፣ ቀስ በል።
በቃ ይሄ ነው ልዩነታችን።
እንዳንተ ስዕል ስሎ የሰገደ ዕጣን ያጠነ ከመጽሐፍ ቅዱስ አንድ ጥቅስ ማስረጃ አምጣ።
ሰለቸን፣ አስረዳናችሁ፣ አስረዳናችሁ።
የለህም? የለህም አይደል? መልስ የለም። አለህ መልስ?
ሉተራኖች ጋር ተነጋገር። ከአሁን በኋላ ሉተራኖች ጋር ተነጋገሩ።
መልስ አለ?
መልስ አለህ?
አሳይተናቸዋል። ሉተራኖች ጋር ተነጋገሩ።
መልስ አለህ ወይ ወዳጅ?
እንደገና ደግሞ point ምነግርህ እኔ አዳምጠኝ እንጂ እኔም እሷ ቅድም ተደማምጦ አላለህም እንዴ?
መልስ የጠየቅኩትን ማስረጃ ከመጽሐፍ ቅዱስ እንዳንተ ዕጣን ያጠነ ጥቅስ ወደ ጥቅስ ከመጽሐፍ ቅዱስ፣ ከመጽሐፍ ቅዱስ።
እሺ ልንገርህ። እኔ ደግሞ ምነግርህ እኔ ደግሞ ልስር ልንገርህ። እሺ እኔ ደግሞ ይህን ማስረጃ እንድነግርህ ተናገር እውነቱን የሚለው profile ላይ ያስቀመጠ
ኧረ እባክህ ማስረጃ ወደ መጽሐፍ ቅዱስ ሂድ እባክህ። አንተ ሰውዬ ምንድን ነው?
ቅዱሴ እኮን ተቀበለው በቃ።
So rude, bro.
ምንም አሁን ስሜታዊ ሆናችኋል፣ ኦርቶዶክሳውያን ስሜታዊ ሆናችኋል። የመጽሐፍ ቅዱስ ማስረጃ ስትጠየቁ እኔ ለመወያየት ገብታችሁ ሌላ ሰው ከጠራችሁ በቃ ወይ ያን ሰው ጥሩትና ይወያይላችሁ።
Behind by የምትሰሙ 8,000 ሰው ከበስተኋላ፣ እዚህ ላላችሁ 1,000 ሰዎች almost 9,000 ሰው ማለት ነው። ከበስተኋላ የምትሰሙት እንደ ኒቆዲሞስ ተደብቃችሁ ነው የምትሰሙት። ያው እዛ ቤት እንዳትሄዱ ብለው በጉባኤ ነው የተናገሩት። ልብ በሉ። አባ ገብረ ኪዳንና መጋቢ አዲስ የሚባሉት ማነው? መጋቢ አዲስ እሸቱ የሚባሉት ቲክቶክ ላይ እንዳትገቡ ብለው ነው በሚዲያ የተናገሩት። እንዳትገቡ ብለው ካህናቱ በውስጥ ነው ያወገዙት። በቴሌግራም ሁሉ ተነጋግረው ማለት ነው ቆይተዋል። እዚህ ቤት በተለይ እንዳይገቡ ብለው ማለት ነው። እኛ ገባችሁም አልገባችሁም እንደ ኒቆዲሞስም behind ተደብቃችሁ የምትሰሙ ወንድሞች መጠየቅ ያለባችሁ አንደኛ ለምንድን ነው እንዳትገቡ እዚህ ቤት የከለከሏችሁ? ካህናት ለምንድን ነው ያወገዟችሁ? እዚህ ቤት የገባን የቤተክርስቲያኒቱን ትልቅ አገልጋይ አውግዘው ደብዳቤ ጽፈው አባረውታል። እጄ ላይ ደብዳቤው አለ። እጄ ላይ እዚህ ቤት ተናገር እውነቱን ኤርሚያስ አበበ ቤት ገብተህ የምንፍቅና ትምህርት ስታስተምር ነበር ብለው የደብር አለቃ ነው በደብዳቤ አባረውታል። ደብዳቤው እጄ ላይ አለ። ጌታዬ ኢየሱስ ምስክር ነው አልኳችሁ፣ አለ እጄ ላይ። እነሱ ተደብቀው ያሉ behind by አሁን behind by 8,000 ሰው ከኋላ ያያል። Behind by ለእኔ ያሳየኛል system ኡ። አሁን አዲሱ system ስለመጣ ማለት ነው። እዚህ ጋር 1,000 ሰው አለ። 9,000 ሰው እየሰማ ለምንድን ነው የማትጠይቁት? ወንድሞች እናቶች፣ የእናንተ ስዕላት እውነተኝነት የሚረጋገጠው በሌሎች ሀገር ስዕላት አይደለም። Okay፣ በማን ነው? በእግዚአብሔር ቃል። የምታደርጉት የምንናገረው ነገር የምናደርገው ነገር ሁሉ በሙሉ መረጋገጥ ካለበት በእግዚአብሔር ቃል የሚረጋገጠው፣ መመዘን ካለበት የሚመዘነው በእግዚአብሔር ቃል ነው። ኤርሚያስ እንደ አንድ ክርስቲያን ወይ እንደ አንድ አገልጋይ፣ እንደ አንድ የወንጌል አማኝ አገልጋይ ወይም ክርስቲያን አስተምሮቱም ይሁን ሕይወቱ የሚመዘነው በሌላ ሰው ሕይወት አይደለም፣ በእግዚአብሔር ቃል ነው። ክርስትናው በእግዚአብሔር ቃል የተመዘነ ነው። ሕይወቱ እንደ እግዚአብሔር ቃል የሆነ ነው ወይስ አይደለም ነው መባል ያለበት እንጂ በእንትና ሕይወት አይደለም የኔን የምትመዝነው። አለቅ። አሁን ይሄንን ጣጣ ይኸውልህ፣ የፈለጋችሁትን ድንጋይ ፈንቅሉ አልኩ። የፈነቀላችሁት ድንጋይ እግራችሁን ራሳችሁን ይፈጫችኋል፣ ሰውነታችሁን ይጎዳችኋል እንጂ መልስ አታገኙለትም። የስዕላት እውነተኝነት የሚረጋገጠው በብሉይ ኪዳንና በአዲስ ኪዳን በቅዱሳት መጽሐፍት ትምህርት ነው። አይደለም ሚኪሻዬ፣ እንደዛ አይደለም። ስለገባ ነው ተጽፏል ደብዳቤው ላይ። እኔ አታሳይ ብለው ስላሉ ነው። እኔም ጋር ቢኒም ጋር አለ፣ ራሱ ቤኪም ጋር አለ። አይደለም።
ኧረ ነው የተጻፈው።
አይ ትምህርት ትክክል ቢሆንም ባይሆንም ይኸውልህ ትምህርት ኤርሚዬ፣ ትምህርት ትክክል ሆነ አልሆነም እዚህ የደብሩ አለቃዎች ይህንን ሚዲያ መከታተላቸውም እኮ ትልቅ እኮ ነገር እኮ ነው።
አዎ።
ሌላ በየትኛውም ነገር ይወገዝ ሁሉም መከታተሉ ትልቅ ነገር ነው። ነገ እነሱ
ለምን ስሜን ጻፉት? ኤርሚያስ አበበ ቤት ተናገሩ እውነቱን ብለው ለምን ደብዳቤው ላይ ጻፉ? እዛ ቤት ገብተህ ምንፍቅና ተናግረሃል ብለው ነው የደብረ አለቃ ያወገዙት። Okay፣ ያያሉ እኮ ከጳጳሳት ጀምሮ እኮ ያያሉ፣ ቲክቶኩን እዚህ ቤት ያያሉ። አሁን እኔ ከበስተኋላ 8,000 ሰው ቁጭ ብሎ ከሚያይ ውስጥ አብዛኛው ኦርቶዶክሳዊ ነው። ጴንጤው ለምን ተደብቆ ያየኛል? እኔ ጴንጤውማ ወገኔ ነው፣ ገብቶ ይሰማል። አንዳንዶች የማይፈልጉ የማይገቡ ካሉ እነሱም አብረው ሊሰሙ ይችላሉ። አሁን በዚህ ሰዓት እኮ አልኳችሁ የአብርሃም አምላክ ምስክር ነው። 9,000 ሰው live ላይ እያየን ነው። አሁን በዚህ ሰዓት አውግዘዋቸዋል። ቲክቶክ ላይ እንዳትገቡ ብለው መጋቢ አዲስ እሸቱ አይነ ስውሩ ማለት ነው። እንዳትገቡ ቤተ ክርስቲያንን ወክላችሁ እንዳትገቡ ብለው ማለት ነው። ለምን? ህዝቡ እየወጣ እንደሆነ አወቁት። ሊያስቆሙት እንዳይችሉ አወቁ። ህዝባችንን እያጣ ነው ብለው ብፁዕ አቡነ ማርቆስ ናቸው የተናገሩት። የስብከተ ወንጌሉ ኃላፊ ሊቀ ሊቃውንት ስምዐኮነ ናቸው የተናገሩት። ሊቃውንቱ ብለህ የምጠራው ነው የምጠራልህ። ለምን ህዝቡ ይሄዳል? ለምን ህዝቡ ይሄዳል? እውነትን አወቀ። ኦርቶዶክስ ዘግታ አፍና ትውልዱን ወደ ሲኦል እንዲገባ እያደረገችው ነው። እኛ ደግሞ ለዚህ ህዝብ ደሙን ያፈሰሰ አማኑኤል ነው። ማንም ፓስተር ለእኔና ለአንተ ለአንቺ የሞተልን ፓስተር የለም። ማንም ጳጳስ፣ ቆሞስ፣ ቄስ whatever ጥራ፣ የደብረ አለቃ ለዚህ ህዝብ ደሙን ያፈሰሰ የሞተለት የለም። መንጋውን ከረኛው ከኢየሱስ ክርስቶስ ጋር ታገናኛለህ። አገናኝ፣ ትሰብክ ከሆነ ማለት ነው። የጴንጤ ሰባኪም ሆነ የካቶሊክ የኦርቶዶክስም ይሆን አይሁዳዊ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 11 ላይ እንደተናገረው እናንተ እንደ ንጽሕት ድንግል ለክርስቶስ ላጫችሁ ላቀርብ አጫችኋለሁ ብሎ እንዳለ ጳውሎስ የሚሰብከው በኢየሱስ ክርስቶስ ሰዎች አምነው በስሙ ንስሐና የኃጢአት ይቅርታን አግኝተው ከዘላለም ጥፋት እንዲድኑ እንጂ የሆነች ሴትዮን ሰብኮ ያችን ሴትዮ ተማጽኖ በዛች ሴትዮ በኩል የአብን ፊት እንዲያየው አይደለም፣ አይደለም። አንተ እኮ ምድሪቱ ላይ እኮ የወረርሽኝ በጌታ እናት ማርያም እኮ ብቻ አላቆሙም እኮ። የማንም የጫጩ አሮጊትና አገር በቀልና ከውጭ ሀገር የመጡ አሮጊትን እማሆይ እንትና ለአንተ ሲሉ እንዲሆኑልህ ይላል። የራሷ ጉዳይ አይመለከተኝም። የሆነች ግብፃዊት እና አርመናዊት ሴትዮ ከሊባኖስም ትምጣ ከእስራኤል አይመለከተኝም እኮ ነው የምልህ። አይመለከትህም። አምላክ ሰው በመስቀል ላይ የሞተው ለሰው ልጆች በደልና ኃጢአት ነው። በስሙ የሚያምኑ የኃጢአታቸውን ይቅርታ እንዲያገኙ ንስሐና የኃጢአት ይቅርታቸውን እንዲያገኙ ነቢያት ሁሉ የመሰከሩለት እሱን ነው። ኢየሱስን የሚጋፉ ለዘላለም ይገፉ፣ ኢየሱስን የሚያቃልሉ ለዘላለም የቀለሉ ይሁኑ። ኢየሱስን የተገዳደሩ ለዘላለም ከእግሮቹ በታች የወደቁ ይሁኑ። የተሰቀለው የአብ ልጅ ኢየሱስ ሐዋርያቱ ሰብኮ አለፉ። በዚህ ዘመን የሚሰብኩ ሰባኪያን ነን ብለው የሚሉ አንድ ማዕት ፍጡራንን አንድ ማዕት አንተ እኔ ስላሴ ባሪያ እኔ ላምጥተህ አትጭንም ስልህ የማንንም እኮ ነው አምጥተው የሚሰብኩብህ ማለቂያ የሌለው። የእሷን በረከቷ ይደርብህ ይላል። የእንትናም በረከታቸው ይደርብን ይላል። የእነንትናም በረከታቸው ይደርብን ይላል። ስንቱ ተቆልሎብህ በረከት ሳይሆን አዚም ነው የሚያድርብህ። አዚም የእንትና በረከቷ ይደርብህ ስትል አሜን ስትል አዚም ነው የሚያድርብህ። እያንዳንዳችንን ከክፋታችን እየመለሰ ይባርከን ዘንድ ብላቴናውን ሰዶታል ወደዚህ ዓለም። የአብ ልጅ ካለህ በቃ የዘላለም ሕይወት አለ brother። የአብ ልጅ ከሌለ የዘላለም ሕይወት የለህም። ስለዚህ የእናንተ ሀገር ስዕላት የሚመዘኑት እውነተኝነታቸው የሚለካው በሌሎች ሀገር ስዕላት አይደለም። Okay አለቀ። ጣዖት በጣዖት መዝነህ እውነተኛ አታደርገውም። የኢትዮጵያን ጣዖት በጀርመን ሀገር ጣዖት ወይ ደግሞ የጀርመንን ሀገር ጣዖት በኢትዮጵያ ጣዖት መዝነህ እውነተኛ አታደርገውም። Okay ሉተራውያን ደጋግማችሁ ያወራችሁት ሉተራውያን ባለፈውም ጥያቄና መልስ ላይ ተጠይቄ መልሻለሁ። ሉተራውያን ኦርቶዶክሳውያኑ ለስዕላት እንደሚያጥኑት፣ እንደሚዘምሩት፣ እንደሚሰግዱት፣ እንደሚሰውላቸው ያው ዕጣን ማጠኑ መስዋዕት ማቅረብ ማለት ነው። እንደዚህ እንደሚያደርጉላቸው ሉተራውያኑ እንደዚህ አያደርጉም። ካደረጉስ አብረው ነውረኞች ናቸው፣ ትክክል አይደሉም ብለን ፊት ለፊት ነው የምናገረው። ቪዲዮ አምጣ፣ ሉተራውያን ለስዕል ሲያጥኑ የሚታይበት ቪዲዮ አምጣ። ሉተራውያን ለስዕል ሰግደው የሚሰግዱበት ቪዲዮ አምጣ፣ ማስረጃ አምጣ፣ የተጻፈ ማስረጃ አምጣ። ወደ ስዕል ዞረው የሚጸልዩበት አምጣ መረጃ። መረጃ ማቅረብ ግዴታ ነው ማለት ነው። ልክ እንደዛ ሲያደርጉ የምታሳየኝ ከሆነ በእውነት ዛሬ ሉተራውያንን በእግዚአብሔር ቃል እጨፈጭፋለሁ ማለት ነው። አዎ፣ ግን አንድ አታመጣም። ሉተራውያን ለስዕል ሲሰግዱ አታመጣም። ካመጣህስ መድኃኔዓለም ይፋረደኝ አልምራቸውም ስልህ አልምራቸውም።
እንዲህ አይነት ግብዝነት ህይወቴን እንዲነካው አልፈልግም። አልምራቸውም አልኩ። መካነ ኢየሱሶች ለስዕል ሲሰግዱ ካሳየኝ በእውነት ነው ብዬ የምልህ፣ ይኸው እኔ እናንተ ኦርቶዶክሳዊ ወንድሜ አስገብቼ ዱቄት ነው የምናደርጋቸው በእግዚአብሔር ቃል። የምን ሉተራውያን የምን መካነ ኢየሱስ ለስዕል ከሰገዱ ለስዕል ካጠኑ ብሎ ነገር የለም፣ ብሎ ነገር የለም። በመረጃ ማሳየት ግን ይጠበቅብሃል ማለት ነው። በመረጃ ካላሳየስ መካነ ኢየሱስም ሉተራውያንም የኔ ናቸው ብያለሁኝ፣ የእኛ ናቸው። ለስዕል አያጥኑ፣ ወደ ስዕል አይማጸኑ፣ ለስዕል አይሰግዱም፣ ስዕል ያናግረናል እያሉ አይሉም እ ስዕል ያናግረናል ብለው አይሉም ነው ብዬ የምልህ። ስዕል ምንድን ነው ያድነናል ብለው አይሉም። Okay። ሰላም ለልሳንከ በነቢበ ጽርፈት ዘይተሃበለ በእንተ ሥጋሁ ለሙሴ አመ ምስለ ሰይጣን ተባሃለ ሚካኤል ክብረከ እምክብረ መላእክት ተለዓለ። በለጠ ማለት ነው። ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ በብሂለ ኦሆ ፍጡነ አስማኒ ቃለ ብለው እንደዚህ ግጥም ገጥሞ መልክ ደርሶ ለስዕል የሚያፈነድድ የሚሰግድ ሉተራዊ ካለ አምጣ፣ በመረጃ አምጣ፣ አምጣ በመረጃ። ግልጽ አይደለም? አምጣ በመረጃ ስልህ ወንድሜ እየተሰማው መስሎኝ በመረጃ አምጣ። እንደናንተ እንደዚህ የሚሉት ካለ ማለት ነው። እሺ፣ እሺ፣ እሺ። አይ እኔም አለሁ ብዬ ነው። ችግር የለም። እኔ ሉተራውያን ወክዬ ግን ነው፣ ችግር የለውም። Okay።
ኤርሚያስ አኮን ተቀበሉት።
እሺ እንቀበለዋለን። ቆይ እሺ እ ቀዊሜ ቅድመ ስእልከ፣ mute አድርገው ወንድማችን የገባው። ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ እንደዚህ ብሎ መካነ ኢየሱስ ሉተራውያን ካሉ አምጣ። መልክ ደርሰው ለምሳሌ መልክዓ ስዕል መረጃህን አውጣ ኤርሚያስ። ተማኅፀንኩ እግዝእትየ ማርያም በመልክዓ ስእልኪ ዛቲ እንዘ ንሰግድ ቅድሜሃ ወይትጋነይ ላቲ ማርያም ድንግል ማርያም ወለተ ማቲ ቤዛ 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 ነፍሰ ኩሉ መዋቲ በሰማይኒ ወበምድር አንቲ ብሎ የደረሰ መካነ ኢየሱስ ሉተራውያን ካለ አምጣ፣ በመረጃ አምጣ ስልህ brother፣ ዛሬ መካነ ኢየሱስና ሉተራውያን አይተርፉም አልኩ። አምጣ በመረጃ ግን በመጀመሪያ እኔ ፊት አቅርብ። የተደገፈ የተሰነደ በመረጃ ካለ አምጣ። ካልሆነስ ሉተራውያንና መካነ ኢየሱስ የኔ ህዝቦች ናቸው ብዬ ተናግሬያለሁ። እንዲህ አይነት የስዕልና የጣዖት አምልኮ ውስጥ የሉም። ስዕላት በቤታቸው ተገኙ ማለት፣ በቸርቻቸው ተገኘ ማለት ለዛ ስዕል የሚያጥኑ፣ ለዛ ስዕል የሚሰግዱ፣ ለዛ ስዕል የሚንበረከኩ፣ ለዛ ስዕል ያን ስዕል የሚያመልኩ እንደዛ የለም፣ የለም brother የለም። በጼዴንያ ወግብፅ ወሶርያ በአንጾኪያ ሮም ለስዕላትኪ ዘሀለዋ ማርያም ሰላም ነው እንደው ብሎ የሚል አለ አንድ መልክዓ ስዕል ላይ። ለምሳሌ ቆይ፣ ሰላም ለስዕልኪ ሀፈ ማሕያዊ በጼዴንያ ወግብፅ ዘአብዝኀት በኢሳዊ ለመጸባዊ ማቴዎስ ማርያም እንተረሰይኩ ወንጌላዊ ይኩነኒ ወትረ ጸሎትኪ እምዘመነ ኩሉ እንሳዊ። እንደዚህ ብለህ ያልከው ናና እኔ ጋ እውነት አድርጋት። እኔ አሁን ከዚህ በኋላ እንደውም ቄስ ነው የምፈልገው። ከዲያቆኑ ጋር ተጫውተን ጨርሰናል። አሁን ቄስ ነው። ከዛ ከፍ ብለን መርጌታ፣ ከዛ መነኩሴ፣ ከዛ ጳጳስ። ከምዕመን ጋር መታገል እኔ መድረቅ ነው፣ መድረቅ ነው። ያው ሰላም ለስዕልኪ ሀፈ ማሕያዊ በጼዴንያና በግብፅ ያለ ሐሰት ፈሳሽ ወዝን፣ ወዝን ማለት ባለፈው ያልኳችሁ ማለት ነው። ላብ ላብ ታፈሳለች። ለወዝን ላፈሰሰ ስዕልሽ ሰላምታ ይገባል። ላበት ማለት ነው ወዝ። ያንን ወዙን ደግሞ ከስዕሏ ላይ እየነሱ እነ ዶክተር ሮዳስ ተቀብተውታል ስልህ brother፣ በመረጃ በመረጃ በማስረጃ መፈጠርህን ትጠላዋለህ። እዚህ ቤት የሚነገር መረጃ በቪዲዮ አስደግፌ እነግርሃለሁ። ላብ ወዝን ላፈሰሰ ስዕልሽ ሰላምታ ይገባል። ቀራጩ ማቴዎስን ወንጌላዊ ያደረግሽው አንቺ ነሽ ይላል። ማርያም፣ የማርያም ስዕል ቀራጩ ማቴዎስ ማለት ሐዋርያውን ወንጌላዊ ያደረገችው ማርያም ነች ይላል። ኢየሱስ አይደለም ማቴዎስን ለሐዋርያነት የጠራው፣ ማርያም ነች እያለች ነው ኦርቶዶክስ። በምን ላይ? መልክዓ ስዕል፣ መጽሐፈ ሰዓታት ኢየሱስ አይደለም የጠራው። መጽሐፍ ቅዱስን ግን ስታነብ ኢየሱስ ነው የጠራው። ማነው ሌዊ የተባለውን ቀራጩ ማቴዎስን ተከተለኝ አለው ይላል። እዚህ ደግሞ አይደለም አይደለም እመቤቴ ነች ይለዋል። እችንማ ዘቀዝቃታለሁ ስል brother በእውቀት በእውቀት አልኩህ እኮ። በእውቀት ዓይንህ እያየ ጆሮህ እየሰማ ማለት ነው። በትውልድ ፊት ግባና ሞክረኝ። እሺ፣ ሰላም ለስዕልኪ ዘክንፈ መላእክት ምጽላሉ ወጸዳለ ክርስቶስ ስነ ጸዳሉ እመ ያዕቆብ በጸጋ ማርያም እግዝእተ ኩሉ ናሁ አግብርትኪ በቃለ ማህሌት ይብሉ ስብሐት ወክብር ወሰጊድ ለመንግስትኪ ይደሉ። መንግስት ሁሉ አላት ይልሃል። አትቆሙም ስለ ፊት ለፊታችን ማርያም መንግስት አላት ይልሃል። ስብሐት ወክብር ወሰጊድ ለመንግስትኪ ይደሉ፣ ምስጋናና ክብር ስግደት ለመንግስትሽ ይገባል አሉ። Guys፣ እየሰማህ ነው ወይ? እችን እኔ ፊት ገብቶ ዲያቆንና ቄስ ነው መጫወት ያለበት ከኔ ጋር። አይ ምልህ ኤርሚያስ ምልህ እንግዲህ ያው እንግዲህ አባቶቻችን ያው ምናምን ብሎ ነገር የለም፣ ብሎ ነገር የለም። አስረግጠህ ትናገራለህ፣ አስረግጠህ ትናገራለህ፣ አስረግጠህ እንናገራለን። ትውልዱ ይሰማል። Record አድርጉ፣ ለቤተሰቦቻችሁ አስተላልፉ፣ አሰሙ፣ ላልሰሙ አሰሙ። ሰላም ለስዕልኪ።
እሺ፣ ማን እስኪ መልካ ስዕል ላይ ያለህን መልካ ስዕል ላይ።
እሰጣለሁ። እሺ። ከየት ነው? ከኦርቶዶክስ ነህ? ከኦርቶዶክስ ነህ?
ኦርቶዶክስ ነኝ።
አዎ፣ መልካ ስዕል ላይ ምንድን ነው ጥያቄ አለ?
አንደኛ ለቃሉን ያን ያክል ልሳኑ ምን እንደማለት ከማንበቡ ውጪ የግዕዙ አረፍተ ነገር ላይረዳህ ይችላል። ምንድን ነው አሁን ማርያም መንግስት መንግስት ምንድን ነው?
አንተ ነህ፣ አንተ ነህ፣ አንተ ነህ። መንግስት ማለት እንትን ነው የሚበላ አቮካዶ አቮካዶ መሰለኝ። Mute አድርገውና ተቀመጥ። መንግስት ምንድነው ትላለህ እንዴ brother? Mute አድርግና ተቀመጥ። እሰጥሃለሁ። ከሌሎች ወንድሞች ጋር ታወራለህ። ሰላም ለስዕልኪ ወለስዕለ ወልድኪ ዘሰዓሞ ዮሐንስ ርሄ ዮሐንስ ቀናንሞ ለዝ ወልድኪ መሐሪ ሐሩመ በቀል ወተቀይሞ ማርያም ሀበኒ በእዴኪ፣ በእጅሽ ስጭኝ፣ በእጅሽ ምን ሀበኒ ስጭኝ፣ በእጅሽ ስጭኝ፣ ማርያም ሀበኒ በእዴኪ እንዘ ትጸውዒ ስሞ ስጋሁ ቅዱሰ ወክቡረ ደሞ፣ ቅዱስ ስጋውና ክቡር ደሙን በእጅሽ ስጭኝ እያላት ነው brother። በእጅሽ ስጭኝ፣ ደሙን አጠጭኝ ልጠጣው፣ ስጋውንም ልብላው። ቄስ ሆነችልህ ማለት ነው። ስዕሏን ነው እንደዚህ ብሎ የሚለው። ይኸው ይኸው መልክአ ሚካኤል ለልሳንከ ያው ቀዊሜ ቅድመ ስእልከ ብሎ ያሉት ባለፈው ቆንጸል አድርጌ የተናገርኩት ቀዊሜ ቅድመ ስእልከ ሶበ አወትር ስእለ በብሂለ ኦሆ ፍጡነ አስማኒ ቃል በቃል በስዕልህ ፊት ቆሜ ስለ
ባነሳቸው ሀሳቦች ላይ እንወያይ። አንተ ማለት እያብራራህ አይደለ?
እሰጥሃለሁ እኮ አልኩህ brother፣ ይኸው እኮ እሰጥሃለሁ አልኩህ።
አይደለ? አይደለም። አንደኛ ግዕዙን ራሱ ገደልከው።
አንተ ገና ትሞታለህ አልኩህ። እዚህ አንተ ራሱ Okay፣ ካልሆነ ላስወጣህ ነው።
ግዕዙን ራሱ ገደልከው። ግዕዙን ራሱ ገደልከው።
ካልሆነ ላስወጣህ ነው። አንተን ራሱ በእውቀት ገድዬ ላስወጣህ ነው ማለት ነው። Mute አድርግና እሰጥሃለሁ። አንተ የገደልኩትን ግዕዝ ትንሣኤ ትሰጠዋለህ እዚህ ከኔ ፊት ማለት ነው። ግን mute አድርግና ጨርሻለሁ brother። እሺ፣ ና ቀዊሜ ቅድመ ስእልከ ሶበ አወትር ስእለ በብሂለ ኦ ፍጡነ አስማኒ ቃለ ብሎ የሚለውም ማለት ነው። እሺ፣ የገደልኩትን ግዕዝ በኋላ ታነሳዋለህ። ለተጠየቀው ጥያቄ መልስ ትመልሳለህ ወንድማችን። አሁን ተራ ያንተ ነው። Okay, go ahead፣ record አድርጉት ይህንን ወጠብሻ ጎረምሳ ማለት ነው። አሁን እዚህ ሊከራከር የመጣው። Okay ወንድማችን አኮ ከዚህ ነው የምንጀምረው። እዛ ትቀጥላለህ ማለት ነው። የእናንተ ሀገር ስዕል ከዛ ወደ መልኩ ትመጣለህ። ወደዚህ መልካ ስዕል ላይ፣ መልካ ሚካኤል ላይ፣ የፈለግከው መልክ ላይ ትሄዳለህ።
የእናንተ ሀገር ስዕል እውነተኝነት የሚረጋገጠው በሌሎች ሀገራት ስዕላት ነው። አርስቱን ጠብቀን እንድንሄድ ብዬ ነው። ወደዚህ ሀሳብም ላይ ትመጣለህ። Record አድርጉት። Go ahead, brother። ከዛ የሞተው እንትን ግዕዝህን ፍታት ትፈታውና ከትንሣኤ ታስነሳዋለህ። እዚህ ገድየው ከሆነ አስነስተው ይዘው ትሄዳለህ። የጠየኩህ መልስልኝ። የእናንተ ሀገር ስዕል በሌሎች ሀገር ስዕላት ነው
አንድ ሰው የአንድ ሰው ሀሳብ አለት ላይ ውሃ ማፍሰስ እኮ ምንም አይጠቅምም።
በቃ ቻው።
ያን ያክል ማለት ነው።
ቻው በቃ አለት ላይ ውሃ ማፍሰስ ነው። ልክ ነው። ኤርሚያስ አለት ሆኜብሃለሁ ማለት ነው። ምን ውሃ ታፈስብኛለህ? መድኃኔዓለም መንፈሱን አፍሶብኛል። ያው አንተ አለት ነህ እያለኝ ነው። ውሃ ላይ አለት ላይ ውሃ መፍሰስ ማለት ኤርሚያስ አለት ሆነህብናል እና አንተ ላይ ውሃ ብናፈስ ምናምን ነገር ነው። እና ቻው nagaatti obboleessa.